ተወዳጆች ሆይ፣ በአራቱ ማዕዘን ሆናችሁ ይህንን የእግዚአብሔርን ቃል የምትከታተሉ የእግዚአብሔር ቤተሰቦች እያላችሁበት ሰላም እግዚአብሔር ይብዛላችሁ። ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። የማቴዎስ ወንጌል ምዕራፍ 10 የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮታዊ የሆነ ኃይለ ቃልን ይዘው ቅዱስ ጴጥሮስና ቅዱስ ጳውሎስ በዛሬው ዕለት በሮም አገር በሮም አደባባይ ሰማዕትነት የተቀበሉበት ታላቅ ዕለት ነው። በጊዜው የነበሩት አልማውያን ነገስታት ክርስቶስን ባለማመን ለወንጌል ቦታ የላቸው ስለነበረ ምዕመናንን እያሳደዱ፣ ቤተ ክርስቲያን እያፈረሱ፣ ቤተ ክርስቲያን እያቃጠሉ የነበሩ ስለሆነ ይህንን ማድረግ አግባብ አይደለም፣ ይህንን አታድርጉ ብለው ቢያስተምሯቸው ቀንተው ተመቂተው ቅዱስ ጴጥሮስን ቁልቁል ተዘቅዝቆ እንዲሰቀል፣ ቅዱስ ጳውሎስ ደግሞ አንገቱን እንዲሰየፍ አድርጓል። እነሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮታዊ ቃል ይዘው በልቦናቸውን ስንቅ አድርገው ይዘው ክርስቶስን እስከ ፍጻሜ እስከ ሕቅታ ድረስ፣ እስከ ሞት ድረስ፣ እስከ መቃብር ድረስ ተከትለውታል። የተወደዳችሁ የልዑል እግዚአብሔር ልጆች፣ እኛም እስከ መቃብር እስከ ሕቅታ ነፍስ ከስጋ እስክትለይ ድረስ ለቤተ ክርስቲያን ለወንጌል እንድንታመን አባቶቻችን አስተምረውናልና እግዚአብሔር አምላክ ሁላችንም ፍጻሜያችንን ያሳምርልን።